አስቴር እባላለሁ። የመጣሁትም ከሳሪስ አካባቢ ነው። ልጄ በጣም ትታመም ነበረ። ያው ብዙ ሰዎች ያው ትሞታለች ምናምን ነው የሚሉት። እግዚአብሔር አዋቂ ነው። ነቢይ ኤርሚያስ እዚህ በተጸለየበት ሰዓት 500 ሰዎች ይጸለይላችኋል ተብሎ ከዛ እኔ አጋጣሚ ነው የመጣሁት፣ ማለት ልካፈል ነው እንጂ የመጣሁት ኮንፈራንስ እንዳለ አላወቅኩም። ልጄ በጣም ነው የምትታመመው። በዛን ሰዓት 1 ሰዓት ተኩል ነው የምትሞተው። እኔ በምን አይነት መልኩ እንደምትሞትም አላቅም። ያው ዶክተሮች የሚሉት የልብ case አለባት ነው የሚሉት። ሕክምና ስወስዳት ምንም አይነት የልብ case የላትም ነው የሚሉኝ። ከዛ ግን እግዚአብሔር ሰው ነቢይ ኤርሚያስ ከጸለየላት በኋላ እግዚአብሔር የተመሰገነ ይሁን። እስከ ከመስከረም ከ6 እና 7 እዚህ ነበርኩኝና ተካፍዬ ከሄድኩ ጊዜ ጀምሮ ክብር ሁሉ ለሱ ይሁን። አንድም ቀን ታማ አታውቅም። አንድም ቀን ክብር ሁሉ ለሱ ይሁን። ክብር ሁሉ ለእግዚአብሔር ይሁን። ክብር ሁሉ ለሱ ይሁን። እኔን ከጭንቅ ያዳነኝ የገላገለኝ ኦ የተባረከ የኔ ጌታ፣ ምንም ምልህ ነገር የለኝም። እና ብዙ ጊዜ ነው የተሰቃየሁት ባለቤቴ በሌለበት ሰዓት ልጄና እኔ እሷ ስትሞት ተስፋ እግዚአብሔር ነው። ግን እንደዛም ብጸና ሰይጣን ልቤን ግን ትንሽ ተንሸራተተ። ልጄ ትሞታለች ብዬ ሁሌ እፈራለሁ። ግን ትንሽ ደግሞ በርታ ስል እግዚአብሔር ሆይ አለህልኝ እላለሁና እግዚአብሔርን አመስግኑልኝ። እንደዚህ የሆናችሁ እንደ እኔ ቦታ ያላችሁ ሁሉ እግዚአብሔርን አመስግኑልኝ። ከ1 ዓመት ጀምሮ ነው።
አሁን ስንተኛ ዓመቷ ነው?
አሁን 4 ዓመቷ ነው እና ከዛ ጊዜ ከተጸለየላት ጊዜ ጀምሮ እኔ በእውነት ልጄ ጭንቅላቷም እንዲህ ይሆናል ብዬ አልገመትኩኝም። ልጅሽ በጣም ጎበዝ ከመሆኗ የተነሳ nursery ነበረች። Half semester ላይ አንደኛ ወጥታለች እና ወደ KG ትዛወር ብሎ እኔን ሲጠይቁኝ እኔ በጣም እንጃ እግዚአብሔር ሆይ ተባረክ ብቻ ማለት ምለው ነገር የለኝም። ሞትን ስጠባበቅ የነበርኩ እኔ ዛሬ ግን እግዚአብሔር ልጅሽ አንደኛ ወጥታለች ብሎ ስሉኝ ክብር ለእግዚአብሔር አምጡልኝ። ክብር ለእግዚአብሔር፣ ክብር ለእግዚአብሔር፣ ክብር ለእግዚአብሔር፣ ክብር ለእግዚአብሔር።
እሺ፣ አመሰግናለሁ። ስሜ ሄኖክ አዲሱ ይባላል። የመጣ ነው ከሳሪስ አካባቢ ነው። ያው የሆነልን ነገር በልጃችን በጣም የመናፍስት አሰራር ያስቸግራት ነበር። በቃ ልቧም ስልም እያለ በቃ አንዳንዴም በቃ ልቧ ጥፍት ብሎ እንደዚህ ሞታ ወደ ሐኪም ቤት ነው የምትወስዳት። እኔ በስራ ላይ ነው ያው ብዙ ጊዜ የማሳልፈው፣ እየደበቀች ነው ያው ለእኔ አትነግረኝም ስለምጨነቅ። ያው እኔ ስመጣ ደግሞ እንደዚህ አሟት ነበር ትለኛለች። ያው ደህና ትንሽ ነገር ያመማት ነው የሚመስለኝ። ያው ሰው ነው የሚነግረኝ እንደዚህ ሆና እንደዚህ ድርቅ ብላ ነው የምትነሳው። በመጨረሻ ያው እግዚአብሔር ሰው ነቢይ ኤርሚያስ ጋር መስከረም 6 እና 7 በሚኖረው ፕሮግራም ላይ መጣን። እዚህ አድረን ያው ጸሎት ተጸልዮልን ከዛ ጊዜ ጀምሮ በቃ ከተጸለየልን በኋላ ቀንበሯ ሁሉ ተሰብሯል። ክብር ለእግዚአብሔር ይሁን።
አሜን አሜን። እኔ ደግሞ ምለው እግዚአብሔር ነቢይ ኤርሚያስን ዘመኑን እግዚአብሔር ይባርከው። እግዚአብሔር በእውነት ልጆቹን ትዳሩን እግዚአብሔር አምላክ በእውነት እንዲባርከው እጸልይለታለሁ። ማለት በቻለኝ አቅም እጸልይለታለሁ። እግዚአብሔር ዘመኑን ሁሉ ይባርክለት። አሜን። ማለት እኔ የምሰማኝ እግዚአብሔር ሰጥቶ እንደማይነሳኝ ነው የምሰማኝና ግን አንዳንዴ ደግሞ ምንድን ነው ምለው ልጄ ብትሞት ምንድን ነው መሆነው እላለው። ማለት አብሶ እሱ በሌለበት ስትሞትብኝ 1 ሰዓት ተኩል አንድ ቀን ሞተች እና ጌታ ሆይ እንደዚህ አይነትም ነገር አለ እንደ አልኩኝና ወደ እግዚአብሔር እንደዚህ አነሳዋ። ትንፋሽም የላትም። ለማን ልንገር? ማንም የለኝም ዙሪያዬ። ለሱ ነገርኩኝ። ከ1 ሰዓት ተኩል በኋላ ነቃች። እንዲህ አይነት ነገር ምንድን ነው ጌታ ሆይ? በቃ ሁሌ ጥያቄ ምንድን ነው? እንዲህ አይነት ሰው church ም ሲሄድ እንዲህ አይነት ሰው አለው ብዬ ጠይቃለሁኝ እና ከሌላ ሰው መማር እንፈልጋለሁ እንዲህ አይነት የሚሞት ሰው ካለ ብዬ እና ምንም አላገኘውም። የኔ ልጅ ብቻ ነች የምትሞተውና በቃ ግራ በመጋባት ውስጥ ነበርኩ። እግዚአብሔር ደረሰልኝ። ክብር ሁሉ እሱ ይሁን። በጣም ደስ ብሎኝ ነው። ደጁን ራሱ ስረግጥ በጣም ደስ ብሎኝ ነው። የሞተች የተረሳች ልጅ ነበረች። በህይወት ይዤ ስመጣ እኔ እንጃ በጣም ደስ ብሎኝ ነው የመጣሁት። እና እኔ የምለው እግዚአብሔር አምላክ ዘመኔን ሁላ ላገለግል ማለት በቃ ዘመኔን ሁላ ባለችኝ ጊዜ ሁላ እግዚአብሔርን ላገለግል ቃል ገባው በዚች ልጅ ምክንያት። ማለት ህይወቴን ሁሉ ለእግዚአብሔር ልሰጥ ቃል ገብቻለሁና እግዚአብሔር የተናገርኩትን ቃል እንዲያጸናልኝ እና እንድጸልዩልኝ ነው የምፈልገው። እግዚአብሔር አገልጋይ እንዲሆን ነው የምፈልገው። እኔም አመት በዓል ስመጣ በግ ምናምን ስታረድ ወደ ውጭ አትወጣም። ወደ ውጭ ወጥታ ደም ምናምን ካየች በቃ ትወድቃለች። እጇ ነው መጀመሪያ የሚጀምረው። ከዛ ታየኛለች፣ እያየች እንደዚህ ትወድቃለች። እና በቃ ደምም አላሳያትም፣ እንደ ልጆችም አላጫውታትም። ውጪ ከትምህርት ቤት ስትመጣ ቤት ነው ማስቀምጣት። በሩን ቆልፋለሁ፣ መዝሙር ከፍቼ ቁጭ ነው ማረጋት። እና ብዙ ሰዎች ልጅሽን ለምን አታወጪ ይሉኛል። እኔ ግን በሌላ አይደለም፣ ሰው በብዙ ነው የሚያየኝ። እኔ ግን እንደሚሉኝ አይደለሁኝም። ማለት ስለምትወድቅብኝ ስለምትታመም እንደ እናት ስለሆንኩኝ እንዳትወድቅብኝ ስለምፈራ ብዙ ጊዜ እደብቃታለሁ። Church ውስጥ ምዳ እንደፈለገች እንድትጫወት አላረግም። አብሶ ደም ካየች ትታመምብኛለች። እና ያው እናት የሆናችሁ ታውቃላችሁ የልጅን ህመም በጣም ስለምፈራ እሱም ስለሌለ በቃ ልጅቷ ምን አርጋ የሆነ ነገር አረገች ይለኛል ብዬ በጣም ነው የምፈራው። እና እግዚአብሔር አምላክ እኔ እንጃ ምን እንደምል አላቅም። እግዚአብሔር ክብር ሁሉ ለሱ ይሁን፣ ክብር ሁሉ ለሱ ይሁን። የተቸገራችሁ የተጨነቃችሁ እግዚአብሔር ይድረስላችሁ። ለእኔ የደረሰልኝ ለእናንተም ይድረስላችሁ። ኢየሱስ ተባረክ፣ አባ ተባረክ፣ የልጅነቴ አምላክ ተባረክ። ሃሌሉያ። እኔ የምለው ምንም ነገር የለኝም። እንደ እኔ የተቸገራችሁ እግዚአብሔር ይድረስላችሁ። እንደ እኔ የተጨነቃችሁ የተጠበባችሁ እግዚአብሔር ይድረስላችሁ። ምንም ምለው ነገር የለኝም ከምስጋና ሌላ ምንም ምለው ነገር የለኝም። ክብር ሁሉ ለሱ ይሁን። እግዚአብሔር ነቢይ ኤርምያስን ዘመኑን ሕይወቱን ሁሉ እግዚአብሔር ይባርከው። እዚህም ያገለግሉት አገልጋዮች እግዚአብሔር ይባርካችሁ። ዘመናችሁ የተባረከ ይሁን። እግዚአብሔር ይባረክ። ስለሆነ ሁሉ እግዚአብሔር ይመስገን። ተባረኩ። አሜን።
እግዚአብሔርን አመሰግናለሁ። ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑልኝ። ሃሌሉያ አሜን።
በመጀመሪያ ስሜ ሄኖክ አዲሱ ይባላል። የመጣሁት ከሳሪስ አካባቢ ነው። የመጣሁበትም ጉዳይ በልጄ ምክንያት ነው። ልጄ አቢጊያ ሄኖክ ትባላለች። ያው ህመሙ ያመማት ብዙ ጊዜ ይጥላታል። ልቧ በቃ ጸጥ ይላል፣ ትንፋሿ ቁርጥርጥ ይላል። ሐኪም ቤት መሯሯጥ ነው። ከዛ በኋላ ሐኪም ቤትም ይደናገጣሉ። ስትመረመር ምንም ህመም የለባትም። በቃ እንደዛ በዛ ሁኔታ ውስጥ እያለች ያው በአጋጣሚ ያው መስከረም 6 እና 7 ፕሮግራም ነበረ የእግዚአብሔር ሰው ነቢይ ኤርሚያስ ጋር በ Jesus TV እናይና ያንን ፕሮግራም ቅዳሜ ቀን በ6 ይመስለኛል ተነጋግረን እንመጣለን ከባለቤቴ ጋር ልጄን ይዘን። ያው በዛ ሰዓት ያው ህመሙም አልተዋትም፣ ልቧን ስልም እያረገ እየጠፋ በቃ እንዴ ነው ትንፋሿ ይጠፋል። እኛም እናለቅሳለን፣ እንደናገጣለን። በዛ ሰዓት ላይ ነው ያው ቅዳሜ ቀን መጣን ለአዳር ፕሮግራም የጸለይን አደርን። ከዛ በንጋታው በዘይት የሚጸለይበት ቀን ነበረ። የእግዚአብሔር ሰው ነብይ ኤርሚያስ ከጸለየላት በኋላ ያን ህመም አይተን አናቅም። እግዚአብሔርን በጣም ነው የምናመሰግነው። በጣም እንደነግጥ ነበር፣ በጣም እንጨነቅ ነበር። በጣም በቃ አይምሯችን ይታወክ ነበር። እግዚአብሔር በቃ ከዛ ቀን ጀምሮ ቀንበርም ከለዋ ላይ መናፍስት አሰራር ሁሉ ነገር ተሰብሮልናል። እግዚአብሔርን እናመሰግናለን። ለእግዚአብሔር ክብር ይሁን። ሌላ የምንለው ነገር የለም።
አስቴር ስብሐት እባላለሁ። የመጣሁት ከሳሪስ አካባቢ ነው። በልጅ አቢጊያ በኩል በጣም ያማት ነበረና ያው እሱ field ስለነበረ በጣም መጣል ሳይሆን ልቧን ነው የሚወጋት። ከዛ ራሷን ትስታለች። አንድ ሰዓት ኃይል ትሞታለች። አንድ ሰዓት ኃይል ስትሞት እግዚአብሔር ሆይ ኧረ አትውሰድብኝ ያልኩ እማጸነው ነበረና ጠላት እንደዛ ሲጫወትብኝ ከአንድ አመቷ ጀምሮ ነው። አሁን 4 አመቷ ነው። እና ከአንድ አመቷ ጀምሮ ሲጫወትብኝ በቃ ለማንም አልናገርም። እና ብዙ ሰዎች ማለት ልጅሽ ብዙ አትቆይም ትሞታለች በዚህ አይነት አኳኋን ይላሉ። ግን እኔ እንደማትሞት ነው የማውቀው። ከዛ በኋላ አንድ ቀን ምን ሆነች፣ በቃ ከሁሉም ያስደነገጠኝ እሱም የለም ማንም የለም። ትምህርት ቤት በቃ ለትምህርት ቤት ደርሳልኛለች ብዬ አስመዝግቤ ዩኒፎርም ልገዛላት ወደ ሳሪስ ገበያ ልወጣ ስል ልጄ ጀርባዬ ላይ ሞታለች። እኔ አላወቅኩም፣ እየተራመድኩ ነው ያለሁት። ከዛ በጣም ከስከብደኝ ጊዜ እንዴ አለች እያልኩ ሞታለች አልኩኝ። ማለት ዞር ብዬ ሳይ እሷ የለችም። ከዛ ሆስፒታል ስወስድ ልጅሽ እኮ ሞታለች በህይወት የለችም። ከዛ ስሉኝ እኔ ልጄ አልሞተችም በህይወት አለች፣ ልጄ አልሞተችም አልኩኝ። አይ ሙታለች፣ እስኪ ለማንኛውም መስኮት እንክፈትና ኦክሲጅን እንስጣት አሉኝ። ከዛ ኦክሲጅን ለሷ ሲሰጧት እኔ ለባለቤቴ ከምደውል ለማን ከምደውል እስኪ እግዚአብሔር ጋር እስኪ ልገናኝ ብዬ ተንበርክኬ እያለሁ እግዚአብሔር አንድ ቃል አመጣልኝ። ትንፋሽሽን ወደ አፍሽ አፏ አስጠጊና ትንፋሽ ስጫት አለኝ። ያ የሚሆነው ከአንድ ሰዓት በኋላ ነው። አንድ ሰዓት ሙታለች። ከዛ ትንፋሽን ስሰጣት 30 ደቂቃ ቆየች። አንድ ሰዓት ተኩል ሰዓት ነው የቆየችው። አንድ ሰዓት ተኩል ሙታ። ከዛ ያንን ሁላ ስትቆይ ማንም የለም አጠገቤ፣ ሁሉም እኔ ስጸልይ እንደ እብድ ነው ያረጉኝ። ከዛ ልጅቷ ስትነቃ ሰዓት እማ ብላ ነቃች ማለት ነው። ከዚህ በኋላ መወሰን እንዳለብኝ ራሴን በቃ አሳመንኩኝና ባለቤቴ ጋር ተመካክረን ወደዚህ ነቢይ ኤርሚያስ church እንድንመጣ ባለቤቴ ነገረኝ። Jesus TV ያው ይከታተላል እሱ ባለቤቴ ብዙ ጊዜ ስለሚከታተል እንሂድ አለኝ። ወደዚህ ስፍራ መጣው። ከተጸለየላት ጊዜ ጀምሮ መስከረም 6 ነው እዚህ የመጣ ነው። መስከረም 7 ተጸለየላት። እስካሁን ድረስ ልጄ ታማ አታውቅም። በጣም የሚገርመው ነገር half semester ላይ እኔ ገና መጀመሪያ ልጄ ነች። Half semester ላይ አንደኛ ወጥታለች። ልጅሽ በጣም ጎበዝ ተማሪ ነች፣ KG እናስገባት ወይ አሉኝና እኔን ጠየኩ። ክብር ለእግዚአብሔር ይሁን። ማለት እግዚአብሔርን በጣም ማመስገን ያለብኝ ሰው ነኝ። የሞተውን አስነስቶ ሰው አድርጎ ለኔ ይሄን ሁላ ያደረገልኝ ጌታ እኔ ምን እንደምለው አላውቅም። ክብር ሁሉ ለሱ ይሁን። ዘመኔን ህይወቴን ለሱ ልገዛለት ልሰጠው የወሰንኩ ሰው ነኝ እኔ። ነቢይ ኤርሚያስንም እግዚአብሔር ዘመኑን፣ ትዳሩን፣ ህይወቱን፣ አገልግሎቱን እግዚአብሔር እንዲባርክለት እጸልያለሁ። እንዲረዳውም መንገዱ የቀና ይሁን። እሳት ላይ እሳት ይጨመርበት። አገልግሎት ላይ እግዚአብሔር ሰፊ ቦታ ሰፊ ትዳሩ ይባረክ፣ ልጆቹ ይባረኩ፣ ዘመኑ ይባረክ።